እንግዲህ ሰሞኑን በቀረበብን እዮሃ ላይ ክስ የተወሰኑ ነገሮችን ለማለት ነው የመጣሁትኝ። ያው እንደሚታወቀው እህታችን በሳሚ ካርጎ በኩል እቃዋን ልካ ማግኘት እንዳልቻለች ነው የነገረችው። በዛውም ልክ ደግሞ እኛ እቃውን ለምን ያዘብሽ ተብላ ስትጠየቅ አጋጣሚ እዚህ ሀገር ቢኖር ብር ላክልኝ ያልኩት ልጅ ነበር። ለዛ ልጅ ብር አስገባልኝ ካልኩት በኋላ ያንን ብር እኔ ለሱ ወዲያው መስጠት ስላልቻልኩ የተለያዩ ምክንያቶችን ተጠቅማ መያዣ የሚሆን ወርቅና እንዲሁም ስልክ ሰጥቼው ነበር። ያንን ወርቅና ስልክ ተጣጣ ብላ ነበር የተናገረችው እንግዲህ ለዚህ ምስኪን ሕዝብ። ነገር ግን እኛ ጋር ያለው እውነት ምን መሰላችሁ? ብሩን አስገባልኝና ናና ውሰድ ብላ ነበር የነበረው። ይህም ልጅ እንግዲህ ብሩን ካስገባላት በኋላ ብሩን ሊቀበላት ቤቷ በሚሄድበት ሰዓት ላይ እጇ ላይ ብሩ እንደሌለ በነጋታው ብሩን እንደምትሰጠው ትነግረዋለች። 478,500 ብር ነው ያስገባላት እና ያንን ብር ሊቀበላት በሚሄድበት ሰዓት ላይ እጇ ላይ የለም፣ ነገ እሰጥሃለሁ ትለዋለች። ብዙ ብር ነው ያስገባሁልሽ፣ እንደገና አስገባና መተህ ውሰድ ነበር ያልሽኝ፣ እንዴ ካስገባሁልሽ በኋላ እንደዚህ ትይኛለሽ በሚለው አንድ ሁለት ይባባላሉ። ከዚህ በኋላ በቃ ካላመንከኝ ይህንን ስልክና ይህንን ወርቅ ያዝ ትለዋለች። ወርቅና ስልክ ይኸው እዚህ ጋር እንደምታዩት ነው። እዮሃ ሚዲያ ላይ ወጥታ ምንድን ነበር ስትል የነበረው? ወርቋ 9000 ብር እንደሚያወጣ እንዲሁም ሞባይሏ ደግሞ 6000 ብር እንደሚያወጣ ነበር ስትናገር የነበረው። ይህም ልጅ እንግዲህ ይህንን ወርቅና ስልክ ከዚች ልጅ ተቀብሎ ይሄድና ያስመረምረዋል። ሲያስመረምረው ወርቁ 800 ብር እንደሚያወጣ ስልኩም ደግሞ fake እንደሆነ ይነገረዋል። ወዲያውም ለዚች ልጅ መልእክት ያስቀምጥላታል። የሰጠሽኝ ወርቅና ስልክ እኮ አንቺ እንደምትይው ውድ አይደለም።
ሰውየው ነው ገዝቶ የሰጠን ለእኔና ለጓደኛዬ፣ እሷ የልደቷ ጊዜ ማለት ነው። በራሴ ብር አይደለም ግን አይፎን ደግሞ 4500 ብር ነው አለችኝ ሴትዮ። ቅድም ራሱ ጠይቂያት ማለት ነው። አይደለም አይፎን እንደዚህ አይነት forged አለ እንደዚህ አይነት አይፎን forged ስል ወላ እኔ አላውቅም እኮ፣ እኔ አላውቅም። እኔ ስልክ መሆኑንና አይፎን መሆኑን ብቻ ነው እንጂ የማውቀው እላዩ ላይ ሁሉም ነገር original ነው። ምን እንዴት forged ሆነ? ምኑን አይተው ነው forged መሆኑን ያወቁት? እንዴት ያኔ? ለማንኛውም እኔ በጣም ርቦኛል። በዛ ላይ በጣም ስራ በዝቶብኛል። በቃ ጭንቅላቴ ራሱ ትክክል እየሰራ አይደለም። በቃ
እንትን ይበል ማለት ነው። እኔ ጋር ይቀመጥ ማለት ነው። እንዴ እኔ እኮ በሺ 1350 ብር ነው እኮ የገዛሁት እኮ። እንዴ 500 ብር ሲሉ አይደብራቸውም እንዴ? 1 ግራም ወርቅ ስንት ነው ንገረኝ እስኪ። ስለዚህ ችግር የለም በቃ አታስብ። እኔ እኮ በቃ አውርቼ ጨርሻለሁ እኮ። አሁንም አሁንም ደግሜ ባወራ ማፊ ፋይዳ። ለዛ ነው በቃ የማደርገውን ነገር ማስተካከለው ነግሬሃለሁ። አስተካክል።
ወርቁ ይሄን ያህል ነው፣ ስልኩ ይሄን ያህል ነው ሲላት no ገዛልኝ፣ ወርቁን ደግሞ እኔ ነኝ 1200 ድርሃም አውጥቼ ገዛሁት አለችው። እንደዛም ሆኖ በቃ ችግር የለውም ነገ ብርህ ልትወስድ ስትመጣ ወርቁን ትሰጠኛለህ ነበር ያለችው። እንደምታውቁት ደግሞ እዮሃ ሚዲያ ላይ ምን ስትል ነበር? ወርቁ 9000 ድርሃም አካባቢ የሚያወጣ ወርቅ ስልኩንም 6000 ድርሃም አውጥታ እንደገዛች ነበር። ሰዎች እንዲያምኗት ነገሮችን በጣም ስቅል ስቅል እያደረገች ስትናገር የነበረው። ከዚህ በመቀጠል እንግዲህ ልጅ ወርቁንም ስልኩንም ይዞ በነጋታው ብሩ ሊቀበል በሚሄድበት ሰዓት ላይ እጇ ላይ ብር እንደሌለ ትነግሯለች። በቃ ኢትዮጵያ የገባውን ብር ተመላሽ አድርግልሃለሁ ትሏለች። ከዛ በቃ ተመላሽ አድርጊልኝ፣ ጠብቀኝ ጠብቀኝ እያለች አንዴ ወንድሜ አንዴ አጎቴ ይኸው ይሄን ያህል ብር ያስገቡልሃል። Record ኡን አዳምጡ።
እንግዲህ ደህና ነኝ እስካሁን ድረስ። አሁን እስካሁን ሰዓት ድረስ ምንም አዲስ ነገር የለኝም። ግን ከኢትዮጵያ ወንድሜም እኔም አጎቴም ምንም ችግር የለውም እናስገባልሻለን አሉኝ ማለት ነው። ስለዚህ ቀን ብቻ ስጠኝ እሺ ወንድሜ፣ ቀን ብቻ ስጠኝ። በቃ የዛሬን ብቻ፣ ነገ እንደምንም እንደምንም ወላሂ ለአዚም እንዲገባ አደርጋለሁ። አንተ አትጨናነቅ። አይምሮህ ውስጥ መጥፎ በቃ እንደምንም ብዬ ማለት ነው። በቃ የራሱን አንተ ያስገባውን ብር ሁለት account ላክና ወንድሜ 200 አይደለም አጎቴ 200፣ ወንድሜ ደግሞ 200፣ የሚቀረውንም ደግሞ እንደዛ አግኝቻለሁ ሁለት 200 ማለት ነው ከሰው። ግን አሁን አይደለም እኔ ያልኩት ከቻላችሁ አሁን አስገቡልኝ። ከባንክ ቤት ስለሆነ የምትፈልገውን ነገር ደግሞ ወዲያው አታገኝም። ብቻ ቀን ስጠኝ፣ ጊዜ ብቻ ስጠኝ፣ ብቻ ሰብር ብቻ ስጠኝ፣ ወላ ብሩ ይገባል። እባክህ ተረጋጋ እሺ። እኔ እኮ አውቃለሁ አንተ ምን እንደምታገኝ፣ ያንተ ደሞዝ ብቻ ማለት ነው። ያንተ ደሞዝ 10,000ም 1,000ም 2,000ም ይሁን የኔ ብር እኔ ያንተ ብር እኔ ጋር ያለ እኔ ደግሞ እሱን የመመለስ ግዴታ አለብኝ፣ ወላ ግዴታ አለብኝ። ቅድም አሁን አዞረኝ ጭንቅላቴን ማለት ነው። አዞረኝ ማለት ነው። አዞረኝ ማለት ነው። ትንሽ አሁን ተሽሎኝ። አንተ ደግሞ በጣም አትጨናነቅ። አውቃለሁ የሰው ብር ነው። ይኸውልህ ከምትጨነቅ የሆነ ራስን እንደዚህ አታስጨንቅ። ወላ ከቻልክ እስኪ ለእኔም ጸሎት አድርግልኝ፣ ዱዓ አድርግልኝ ከቻልክ ማለት ነው።
እንደዚህ ነበር ስትለው የነበረው። ያስገቡልሃል ጠብቀኝ፣ ያስገቡልሃል ጠብቀኝ ስትል ነበር የነበረው። ግን እዮሃ ሚዲያ ላይ ወጥታ ስትናገር የነበረው በሰጠችው ወርቅና በሰጠችው ስልክ ያ ኢትዮጵያ ያስገባችው ገንዘብ እንደተጣጣ ነበር ስትናገር የነበረው። ነገር ግን እኛ ጋር ያለው እውነታ አሁን እየነገርኳችሁ ያለሁት ነው። ከዚህ በመቀጠል ስህተት ልጨምርላችሁ። ካርጎ ያደረገችውን እቃ 1.8 ሚሊዮን ብር ያወጣል ብላ ሶስተኛ ስህተት። ይህንንም እንግዲህ ያለችበት ምክንያት ያው እንደሚታወቀው ብዙ ተቀባይነት እንዲኖራት፣ ሰዎች በቀላሉ እንዲያምናት፣ በጣም ብዙ ገንዘብ እዚህ እንደቀረባት ለማስመሰል ነበር። ነገር ግን የሰጠችን እቃዎች እነዚህ የምታያቸው ናቸው። ሶስት ካርቶን አንድ ሻንጣ እቃ ነው ካርጎ ያደረገችው። እስኪ እናንተ ማዳም ቤት የምትሰሩ እህቶች መቼም ታውቁታላችሁ፣ ካርጎ ሲደረግ 1.8 ሚሊዮን ብር የሚያወጣ እቃ በእንደዚህ አይነት መልኩ ነው ስትልኩ የምትልኩት። ይህንን ለእናንተ መልሱን ትቼዋለሁ። በመቀጠል እንግዲህ ይህች ልጅ ገንዘቡን ይዛ በቅዳሜ ቀን ተሳፍራ ወደ ሀገር ቤት ገባች። ይህም ልጅ እንግዲህ ቤቷም ሄዶ ብሩን ሊቀበል በመሄደበት ሰዓት ላይ አጋጣሚ አብሯት የሚሰሩ ባልደረቦችን ያገኛቸውና አይና ለምን ፈልጌ ነው ብር አስገብቼላት ብሩ ልቀበል ነው የመጣው ሲል እሷ እኮ ተሳፍራ ወደ ኢትዮጵያ እንደሄደች ይነግሯታል። ቢደውልላትም አታነሳም። ይቺ ልጅ ከዚህ ሀገር ከንስላ ነው የሄደችው፣ አልመለስም ብላ ነው የመጣችው። በዚህ አይነት ይህንንም ነገር ያደረገችው በጣም በተቀነባበረ አይነት ሁኔታ የዚህን ልጅ 478,500 ብር ሰርቃ ነበር ወደ ሀገሯ የገባችው። ነገር ግን አብሯት የሚሰሩ ባልደረቦች ከመሄዷ በፊት በሳሚ ካርጎ በኩል ካርጎዎችን እንዳደረገች፣ ምናልባት ኢትዮጵያ ያለ የቤተሰብ ስልኳን ሳሚ ካርጎ እንደውለ መጠየቅ ትችላለህ ብለው የወንድማችን ለእርዳታ ወደኛ ጋር ይመጣል። እኛ ጋር በመጣ ሰዓት ላይ አሁን እኔ ለእናንተ እየነገርኳችሁን ይህቺ ልጅ ወደ ኢትዮጵያ ስትሄድ አድርጋው እንደሄደች ሙሉ መረጃውን ሰጠን ማለት ነው። እኛም እንግዲህ በቻልነው አቅም ያደረግነው ይህችን እህት ለማገናኘት የወሰደችውንም ገንዘብ እንድትመልስ ነበር። ነገር ግን ይህች የፈለገችው ከዚህ የወሰደችውንም ገንዘብ ሁለተኛ ካርጎዋንም የምታገኝ ነበር የመሰላት። እኛ የዚህ ልጅ ገንዘብ የዚህ ልጅ ሀቅ እንዲመለስ ያንን እቃ እንዳታወጣ hold አደረግንላት ይህ ገንዘብ እስኪመለስ። ከዛሬ ነገ ገንዘቡን ትመልሳለች፣ እቃዋንም በሰላም ትወስዳለች እያልን ይኸው እስከ ዛሬ ድረስ ገንዘቡንም ለዚህ ልጅ አልመለሰችም፣ እቃዋንም እኛ እንዳታውጣ እንዳገድ ነው እስካሁን አለ ማለት ነው። እናንተ በእኔ ቦታ ብትሆን ምን ታደርጉ ነበር? ለሌባ ተባባሪ መሆን ነበረብኝ ወይስ ይህ ልጅ ሀቁን ይዛበት ስለሄደች በቻልኩት አቅም እኔ እንዳደረጉ?
ይህንን ፎቶ ሳወጣ በእህቴ ላይ ፈርጀባት ነው። አሁንም በእነሱ እጅ ስለሆነች እሷ social media ስለማትጠቀም ስልክ ስላሌላት የፈለጉትን ያርጓት ብዬ ነው። ከገደሏትም አካል ጉዳተኛ ካረጓትም የኢትዮጵያ ሕዝብና የኢማራት ሕግ ይፈርደናል ብዬ ነው ማለት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። የባለፈውን ቪዲዮ share copy link ስላደረጋችሁ በጣም አመሰግናለሁ። ይሄንንም ተደራሽነት እንዲኖረው እንዲታረጉልኝ ስል በትህትና ጠየቃለሁ ማለት ነው። እንግዲህ ያ ቪዲዮ ከተለቀቀ በኋላ ያው እነሱም ደርሷቸዋል፣ እንዲያጠፋ መልእክት ልከውብኝ ነበረ በሰው። እኔም ፈቃደኛ አልሆንኩም ለማጥፋት። ትናንትና ከሰዓት ደግሞ ከጆከር ጋር ገብቼ ያለው ሁኔታ ቪዲዮ ላይ እንዲያስረዳኋችሁ አስረድቸው በኋላ የሚመለከታቸውን አካል አሰባስቤ share አደርግልሻለሁ ትመጫለሽ ብሎ ነበረ። ከዛ ከትንሽ ደቂቃ ቆይታ በኋላ ወንዱ voice አረገ። እህትሽን በዚህ ቁጥር በቮይቶም ደዊና ላገናኝሽ ብሎ ነበር። ያው እነሱ መረጃ ለመያዝ እንዲሆነ ስለገባኝ ጆከር ጋር ቀጠሮ ስለነበረኝ ያው ይሄው እህቷን አገናኝተናታል ለማለት ስለሆነ እኔ ጥያቄም ስላለኝ ይሄ ታሪክ ደግሞ የእህቴ ታሪክ ብቻ አይደለም። Comment ላይ በጣም ብዙ ልጆች እህቶቻችሁ እንደ እህቴ እንዲሆኑባችሁ በውስጥም የጻፋችሁልኝ ልጆች አላችሁ። አላህ ይፈርጃችሁ እና ምንድን ነው አልመለስኩለትም። ለምን ጥያቄም ስላለኝ ማለት ነው። ያው ጆከር ማታ ስጠብቀው አመሸሁኝ። ሌላ case ነበራቸው። ሰዓት አለፈ፣ ገብቼ ተኛሁኝ። ጠዋት ደግሞ እሷ በዋናነት እንግዲህ እሷ ናት። እሷ ደግሞ የልብስ ነጋዴ ናት። በነገራችን ላይ ዱባይ ላይ ያው ሁሉም ID ያለው በሙሉ ደላላ ስለሆነ ነው እንጂ የልብስ ነጋዴ ናት እሷ። እሱን አላውቅም ምን እንደሚሰራ። ዋናይቱ ግን እሷ ናት፣ ከእኛ ጋር contact ያላት ማለት ነው። ሲቀጥል ምንድን ነው ያው እሷ አንዳንድ መረጃዎችን አራዳ ስለሆነች ያጠፋች መስሏታል። ግን እኛ በተቻለ መጠን መረጃ አለን። እሷም መረጃ ይኖራታል፣ እኛም መረጃ አለን። የ voice መረጃዎች አሉን። ከዛም ውስጥ እንግዲህ የእኔ ጥያቄዎችን መልሽልኝ ፎቶ ከመለጠፌ በፊት ነበር ያልኩት፣ ፈቃደኛ አይደለችም። ከዛ ውስጥ እንግዲህ አንደኛ እህቴ እዚህ ጋር እንደምታዩት በ visit ነው እንደምትመጣ የምታውቀው። ሁላችን ቤተሰቦቿ በሙሉ በ visit እንደምትመጣ ነው የምናውቀው። ገባቸው? ነገሮች የተቀያየሩት ዱባይ ከገባች በኋላ ነው። ሁለተኛ እኔ እሷን የጠየቅኳት በቢሮ ነው እማመጣሽ፣ በቢሮ ነው ቀጥታ እንደመጣሽ ቢሮ ነው የምትገቢው ያለችባትን የእህቴ ስልክን በእጇ ነው የእሷም ስልክ ላይ ስለሚኖር ያንን ማስረጃ እፈልጋለሁ።
ሁለተኛ በቢሮ ከመጣች 130,000 ብር ለምንድን ነው የተከፈለው? ይህን ጥያቄ እንድትመልስልኝ። ሶስተኛው እህቴ ከ August 27 ጀምሮ እነሱ እጅ ከገባችበት ሰዓት ጀምሮ እስካሁን ሰዓት ድረስ ባለው ነገር እህቴ በቪዲዮ በግልጽም ይሁን በድብቅ በተቀረጸ ቪዲዮ እንዲሁም የድምፅ ማስረጃ አልቀበልም። በእነሱ ስር ከገባች በኋላ የእህቴን ምስክርነትም ይሁን ማስረጃ አልቀበልም። ለምን? አንደኛ እህቴ ጭንቀት አትችልም፣ ጤናዋ ያሳስበኛል። ሁለተኛ ዱባይ ላይ በጣም ብዙ ወንጀሎችን ስለሰማን ምንም የገጠር ልጅ ብንሆን በዚህ አንሸወድም። እነሱም ይህን 3 ቀን መረጃ ለመሰብሰብ እንትን እያሉ ስለሆነ የሆነ ነገር አቅምሰው ወይም አስፈራርተው record ቢያደርጓት ቪዲዮ ቢቀርጿት አልቀበልም። እኛና እነሱ የምንጠያየቀው ከ August 27 በፊት በነበረ contact መረጃና ማስረጃ ነው። በቃ ይሄንን ብቻ ነው የምፈልገው። አሁንም የኢትዮጵያ ሕዝብ በመጨረሻ ደግሞ ቢሮ ቢሮ የምትለው ይሄ ነው የቢሮ ሎጎ። ቢሮ ጥፋት አለበት እያልኩ አይደለም፣ አላቅም ይኖርበት አይኖርበት፣ ግን ቢሮ የምትለው ይሄ ነው። እሷ ግን እዛ የምትሰራ
እጅና ጓንት ናቸው። አብረው ይዘርፋሉ፣ አብረው ይበላሉ፣ አብረው ታብታ እንዴ ያምከ እንደዚህ አሁን gamer ኦች አለን፣ በዚህ እንረጋግጣለን ምናምን። በውስጥ እኮ ስንት ሰዓት እንግባ፣ በዚህ ሰዓት ነው gifter ኦች የሚመጡትኝ ምናምን ተባብለን እኮ ነው የምንመጣ። የኔ አባት።
Already እኮ ይኸውልሽ፣ already እኮ አንዱ መኪና ቢሸጠው የመኪናው ግማሹ ብር ይሸፍነዋል ይሄን ዕዳ።
ምን አገባኝ፣ ገላውን ሽጦ አይከፍልም።
የ3 ሚሊዮን መኪና የ4 ሚሊዮን ምናምን መኪና ነው ያለው። እንዴት ሁለት መኪና ይኖረዋል? እሱስ ሁለት ቤት አለው።
የመዳም በጎችማ የእናታቸውን ጣራ ሳይቀይሩ 50,000 ብር እናስገባለታለን በሀብዬ ስም። አንቺ ግማታም ፔሬዳም ሞደስ እንኳ ራሱ መግዣ የለሽም። ሀገርሽ ብትገቢ በቡታንታሽ እዛችሁ በጨርቅሽ ነው የምትጠቀሚያትኝ። አንቺ የግም ድግሱላ ጥንባታ።
በደንብ ይግባቸው እንዴ።
ሀቢባ አለችለት። ሀቢባ ከየት አባሽ አምጥታ ትሰጠዋለች? ከአማራ ልጆች ኪስ ነው የምታጥበው። አንድ ኦሮሞ ልጅ እና የትግራዋይ ልጅ አይሰጥልሽም። ዜድ ትግራዋይ የምትባለው ሴትዮ ደግሞ አማራ ስለሆነ gift የሚሰጣትኝ ገባቸው አይደለም? ለአማራ አደረገች ሲባል በጎን በዚህ ታወጣለች፣ በዚህ ብታወጣ በዚህ ይገባላታል። ለዚያ ነው የእኛ ሽቀባጮች ንፍጣሞች እና ተግማሙ ተግማሙ። ሚኪያችሁ ታዲያ አልጠግባይ እኔ አንድ መኪና አንተ አይደለም አንድ መኪና ሁለት መኪና ሁለት ቤት ኑሮኝ ማለት ነው። ጎቤው ፈጣሪ ምስክሬ ነው። ውዬ የሚገባባት ቤት ካለች ተመስገን ነው የምለው። ወጣ ብዬ ልመናውን ትቼ የራሴ ቢዝነስ እከፍታለሁ፣ እሰራለሁ።
ተዋሽ ይኸውልሽ፣ ያቺ ዜዶ ስሚኛው፣ ያቺ ዜዶ የምትባል ያቺ ወንድ ዜዶ አልኳት፣ ዜዶ ልበለው እንጂ ወንዱ ማለት ነው። ትግራይ ስንት አፈር እየበሉ ስንት ቆማጣ ሆነው እየለመኑ በየቦታው እየሄዱ 50,000 ብር ትሰጣለች።
እንዴ እሷማ ቢዝነስ ሆና አማራው ማሽቃበጥ አይደለ የሚወደው ማጨብጨቡን እንጂ እኮ ለምን እንደሚያጨበጭብ የኛ አማራ አያውቅም። ገባካ? በዚህ ዜድ ጥሩ ልጅ ናት ይባላል። ከዚያም በኋላ ሂዶ ይገፉላታል። ሂዶ የአማራ ልጅ ይገፉላታል። ሌላ እኮ ምንም ታሪክ የለውም።
ትግራይ ውስጥ ስንት የተራቡ ስንት መንቀሳቀስ ያቃታቸው አዛውንቶች አሉ።
10 ሚሊዮን ብር አለ። ወላሂ የታመመ ልጅ እርዱት። ሄዳ ማን ይጠይቀዋል? እሱ
ወደሽ ከተደፋሽ ቢረግጡሽ አይክፋሽ አለ ያገሬ ሰው። በመጀመሪያ ደረጃ ይችን ጀግና አመስግኑልኝ፣ ትቼ ያለሽ እያላችሁ ኮምቱ። ሲቀጥል ይህ ቤተሰብ በ257 ሚሊዮን ብር Europe ገብተው ፈታ እያሉ ነው። ሲቀጥል በምን ሞራናችሁ ነው መብረቁን ያዘናጋን የምትሉት? ድሮም ሀበሻ ሲያግዙት አይወድለትም። እኔ 3 ወር ሙሉ የሰው ፎቶ መለጠፍ በሚያስቀጣበት አገር እየኖርኩኝ 3 ወር ሙሉ ይቺ ልጅ ሌባ ነች ተጠንቀቁ እያልኩ ስጮህ እሷ ጋር ሻይ ቡና ስትል የነበርክ ሰውዬ ነህ። አሁን ተዘርፍ ያለው ብለህ እያለቀስክ መብረቁን ያዘናጋን ነው የምትሉት። እኔ ምን አባል አድርገህ? እኔ እኮ ራሱን የቻለ ተቋም አይደለሁም። የምኖረው ዱባይ አይደለም አይደል? ሴትዮዋን ከስሼ ለህግ አላቀርባትም። ብከሳት ራሱ ዛሬ ተበላን እያላቸው ምጮ ናችሁ የምትተባበሯት። ምክንያቱም ከእሷ ጋር እጅና ጓንት ነበራችሁ። እኔ በተቻለኝ አቅም 3 ወር ሙሉ ከጮኩ በኋላ አንዲት ዱባይ ውስጥ የምትኖር መሰረት የምትባል ጀግና እችን ጀግና አግኝቼ እቤቷ ድረስ በመላክ እቤት ሄዳ መስከረም 17 እከፍላለሁ ስትለን መስከረም 17ን ከመጠበቅ ውጪ ሌላ አማራጭ አልነበረንም። ግን ዱባይ ውስጥ ሌላ እየዘረፈች መሆኑን አናውቅም። ከ57 ሚሊዮኑ 200 ሚሊዮኑ ነው አይደል? ብዙ ሌላ 200 ሚሊዮን እየሰረቀች እየዘረፈች ከሀገር ለመውጣት እየተደራጀች እንደሆነ አላውቅም። ለምን ዱባይ ያላችሁ መረጃውን እስካልሰጣችሁኝ ድረስ እኔ ጠንቋይ አልቀልብ። ቢሆንስ መስከረም 17ቱን ከመጠበቅ ውጪ ሌላ ምን ላደርግ እችላለሁ? በዱባዩ ሕግ ከስሼ እስር ቤት አላስገባት። እንደውም ዱባይ ውስጥ ተበላን ያላችሁ የተበላችሁ የእሷ ተባባሪ ናችሁ። ምክንያቱም እኛ ሌባ ናት እያልን እየነገርናችሁ እናንተ ሌላ ብር አጉርሳችኋታል። አላኩል ያህል መሲ ትችያለሽ እያላችሁ ኮምቱ። ምክንያቱም ምንም ሳታንገራግር ቤቷ ድረስ ሄዳ ያገናኘችኝ እሷ ናት። እኔም መስከረም 17 ከመጠበቅ ውጭ ሌላ
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም አለው አልሐምዱሊላህ። የቪዲዮ copy link፣ tap share፣ repost አድርጉልኝ ማለት ነው። እኔ የምላችሁ እቺ ሴትዮ ግን እንዴት አድርጋ የማደንዘዣ መርፌ ወግታቸው ነው ይህን ሁሉ ሰው የሰረቀችው? እንግዲህ ሻምበል ከ3 ወር በላይ እየተናገረ ነው። እች ልጅ ሌባ ናት፣ እች ልጅ ሌባ ናት፣ እች ልጅ ሌባ ናት እያለ እስከ ቤተሰቦቿ እየፖሰተ ነው ማለት ነው። ምን ማደንዘዣ እየተጠቀመች ነው ይህን ሁሉ ሰው እስከምዘርፈው? ሁለተኛ ደግሞ እናንተ እንዴት ነው መረጃ ማስረጃ ሳትጠይቁ ገንዘባችሁን አሳልፋችሁ የምትሰጡ? እንዲያው ግን ማለት ነው ወላሂ ከዚህ አንድ የተረዳሁት ምን እንደሆነ ታውቃላችሁ? መልካም መሆን አያስፈልግም። አሁን ሚኪ ፊት አውራሪ የተጠቀመችበት የዋህ ስለሆነ ነው። የዋህ ባይሆንማ ትጠቀምበትም ነበር። አላህ የስራሽን ይስጥሽ። እኔ ሌላ ምንም አልልሽም። እቺ ሌባ